ቲክቶክ ላይ የምንለቀው ቪዲዮ በደንብ እንዲታይልን፣ ብዙ ሰው ጋር እንዲዳረስ የሚያደርጉ ነገሮች አራት ቁልፎች አሉ። ነገር ግን ቲክቶክ ላይ የምትሰሩ ሰዎች አብዛኛዎቹ የምትለቁት ቪዲዮ በፎቶ ወይም በመዝሙር ወይም በዘፈን እየለቀቃችሁ ፎቶ ለጥፋችሁ ስለምትለቁ ብቻ የእናንተ view አያገኝም። ምክንያቱ ምንድን ነው ብላችሁም አትጠይቁም። በቀን ከሶስት እና ከዛ በላይ ቪዲዮ ትለቃላችሁ። ነገር ግን ቪዲዮ በመልቀቅ ብቻ የሚታይ ይመስላችኋል። ቪዲዮ በመልቀቅ ብቻ የሚታይ ቢሆን ኑሮ በቀን 10 ቪዲዮ እየለቀ በአንዴ famous የመሆን እድል ሊኖር ይችል ነበር። ነገር ግን በቀን 10 ወይም ሁለት ቪዲዮ ስለለቀቅን ሳይሆን ሊታይልን የሚችለው አንድ ጥርት ያለ ቪዲዮ እና መልእክት ያለው ወይም የሚያዝናና ነገር ከሆነ የማይታይበት ምንም አይነት ምክንያት ስለሌለ ዛሬ ቲክቶክ ላይ የምንለቀው ቪዲዮ እንዴት እንደሚታይና እንዴት ነው ተከታያችን ከፍ ልናደርግ የምንችለው የሚለው አራት ቁልፎች አሉ። እነዛ አራት ቁልፎች ምን ምን ናቸው የሚለው በዚህ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ ለእኔም ብርታት እንዲሆን ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቪዲዮም ተቀላቀሉ። አራቱ ምን ምንድን ናቸው የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። የመጀመሪያው ምንድን ነው? የምንለቀው ቪዲዮ ምንም አይነት value የሌለው ከሆነ፣ መልእክት የማያስተላልፍ ወይ የማያዝናና ከሆነ For You ላይ አይወጣም። For You ላይ ማለት በዓለም የሚታዩ ቪዲዮዎች በሚሊዮኖች ይታያሉ። ምንድነው For You ላይ ወጥተዋል። Following ላይ የሚቀመጡ ግን ምንድናቸው? በፎቶ፣ በመዝሙር ወይም በዘፈን ለጥፈን post የምናደርግ ከሆነ ሰው ምን ሊያደርግለት ነው ሊያዩ የሚችለው? አይታይላችሁም። ምክንያቱ ፎቶ ለጥፌ ምን ምን መልእክት አለው? ፎቶ ለጥፌ በመዝሙር ብለቅ ምን ያደርግልኛል? ለእኔ ምን ሊያስተምረኝ ይችላል? አያስተምረኝም፣ ሊያዝናናኝም አይችልም። ስለዚህ like አላደርገውም፣ follow ላደርገውም አልችልም ያ ሰውዬ። ስለዚህ ምንድን ነው ማድረግ ያለባችሁ? መጀመሪያ የምትለቁትን ቪዲዮ ማወቅ ያስፈልጋል። የምትለቁት ቪዲዮ ምን አይነት ጥቅም ያስገኛል? ለሰው ምን አይነት መልእክት ያስተላልፋል? ያዝናናል ወይስ ያስተምራል? የመጀመሪያው እሱ ነው ማስተካከል ያለባችሁ። ሁለተኛ ተመሳሳይ የሆነ ቪዲዮ መስራት፣ አንድ አይነት content ሊኖራችሁ ይገባል። እኔ አሁን ስለ ቲክቶክ ምሰራ ከሆነ ሁሌም ስለ ቲክቶክ መረጃ ሰጪ ነኝ ማለት ነው። ስለዚህ የምትለቁትን ቪዲዮ ተመሳሳይ የሆነ ቪዲዮ መሆን አለበት። ሶስተኛ ቪዲዮ ስትለቁ ማታ 1 ሰዓት ተኩል ከሆነ ሁሌም 1 ሰዓት ተኩል ነው post ማድረግ ያለባችሁ። አንዳንድ ሰዎች 10 ሰዓት ላይ post አድርጋችሁ በሁለተኛ ቀን ደግሞ 6 ሰዓት ላይ post ታደርጋላችሁ። ስለዚህ ሰው ሊላመዳችሁ አይችልም። በቃ ባጭሩ ተመሳሳይ የሆነ ነገር ይፈልጋል። ተመሳሳይ የሆነ ሰዓት፣ ተመሳሳይ የሆነ ቪዲዮ አስፈላጊ ነው ቲክቶክ ላይ viral ለመውጣት። ሶስተኛ በየቀኑ አዳዲስ content ትቀይራላችሁ። አዳዲስ ቪዲዮዎች ነው የምትቀይሩት። ዛሬ የሆነ ነገር ትለቁና ነገ ደግሞ የሌላ ሰው ቪዲዮ አምጥታችሁ post ታደርጋላችሁ። Duet ማድረግ ለእናንተ አይጠቅምም። Duet ብታደርጉ ምንም አይጠቅማችሁም። አንድ viral የወጣው ቪዲዮ duet አድርጋችሁ ቢታይላችሁ ለእናንተ ምንም አይነት value የለውም። ምክንያቱም ያን ሰውዬ ነው እንጂ እየታወቀ ያለው እናንተ አይደላችሁ እየፈመሳችሁ ያላችሁት። ስለዚህ የራሳችሁ የሆነ ቪዲዮ ነው መጠቀም ያለባችሁ። አራተኛውና ዋነኛው private account የሚለው setting off አድርጉት። ስንት ጊዜ ልንገራችሁ? Private account የሚለው off ማታደርጉት ከሆነ የእናንተ ቪዲዮ viral አይወጣም። ወደ ቪዲዮአችሁ ስትገቡ ዜሮ ነው የምታገኙት። ከ20 ደቂቃ ከ30 ደቂቃ ስትገቡ ዜሮ ነው። ወደ setting ጋችሁ ገብታችሁ ግን ምን ምንድን ነው off ያደረግነው፣ ምን ምንድን ነው on ያደረግነው? Private account የሚለው off ባደርገው ምንድን ነው ችግሩ? Private account የሚለውን on ባደርገው ምንድን ነው ጥቅሙ ብላችሁ መጀመሪያ ራሳችሁ ጠይቁ። ያገኛችሁ setting ዝም ብላችሁ off on አታድርጉ። ምክንያቱም መጠየቅ አለባችሁ። በቃ እናንተ ቲክቶክ ከመጀመሪያው ስትከፍቱ በራሱ የተዘጋጀ ነው። እናንተ ካልነካካችሁት በራሱ on off የሚሆንበት ምንም አይነት ምክንያት የለም። ስለዚህ የምትለቁትን ቪዲዮ እነዚህ አራት step ኦችን አስተካክላችሁ ቪዲዮ post ብታደርጉ ይታይላችኋል፣ ለውጥም ታመጣላችሁ። የእናንተ ተከታይ ከቀን ወደ ቀን እየተቀየረ ይመጣል ማለት ነው። Followers ኣችሁም ሊያድግ የሚችለው የእናንተ ቪዲዮ ሲታይ ነው። ሳይታይ follow ልትደረጉ አትችሉም። ስለዚህ ምንድን ነው ማድረግ ያለባችሁ? ቪዲዮአችሁ እንዲታይ፣ ተከታያችሁ እንዲበዛ follow የምትለቁትን ቪዲዮ ማወቅ አስፈላጊ ነው። ከዛሬ ጀምራችሁ እነዚህ የምላችሁን step ኦች አስተካክላችሁ ለውጥ የማታመጡ ከሆነ unfollow አድርጉኝ፣ unfollow አድርጉኝ።